ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ከውጭም ያላችሁ የእኔ ቤተሰቦች፣ ዛሬ ለየት ባለ ቪዲዮ መጥቻለሁ። እንደተለመደው ለየት ያለ ቪዲዮ ምንድን ነው ብላችሁ ብትሉኝ የስኳር በሽታ ምልክት፣ የስኳር በሽታ አይነቶች፣ የስኳር በሽታ መንስኤ፣ የስኳር በሽታ መከላከያዎች፣ የስኳር በሽታ የሚያጠቃቸው ሰዎች እነማን ናቸው የሚለውን ጠቅለል ባለ መልኩ ይዤላችሁ መጥቻለሁ። ከቪዲዮ በፊት ግን subscribe፣ like፣ share፣ comment አድርጉኝ። Comment በማድረጋችሁ በሌላ በተሻለ ቪዲዮ በመረጣችሁት መሰረት እንድመጣ ያደርገኛል እና share በማድረጋችሁ ደግሞ ይሄ ቪዲዮ ለብዙ ሰው ይዳረሳል። እስኪ ወደ ቪዲዮ አብረን የስኳር በሽታ በሶስት እንከፍላቸዋለን። አንደኛው type 1 ወይም insulin dependent ማለት ነው። ሁለተኛው ደግሞ type 2 ወይም insulin non dependent ነው። ሶስተኛው ደግሞ በእርግዝና ወቅት ብቻ የሚከሰት የስኳር በሽታ ማለት ነው። Type 1 የስኳር በሽታ በአጠቃላይ insulin dependent የምንለው የስኳር በሽታ በወጣቶች የስኳር በሽታ ወይም የኢንሱሊን ጥገኛ የስኳር በሽታ በመባል የሚታወቀው ነው። እሱንም ደግሞ ቁሸት ኢንሱሊን የሚያመነጨው ትንሽ ወይም ምንም አይነት ስር የሰደደ በሽታ ነው። Type 2 የስኳር በሽታ insulin non dependent የምንለው ነው። Insulin non dependent ማለት በቂ ያልሆነ ኢንሱሊን እና ኢንሱሊን መቋቋም ማለት ነው። Type 2 የስኳር በሽታ ሰውነት ኢንሱሊን በአግባቡ አይጠቀምም። ይህ የኢንሱሊን መቋቋም ይባላል። መጀመሪያ ላይ ቁሸት እሱን ለማካካስ ተጨማሪ የኢንሱሊን ይሰራል። ነገር ግን በጊዜ ሂደት መቆጠብ አልቻለም እና መደበኛ የደም ግሉኮስ ለመጠበቅ በቂ ኢንሱሊን መፍጠር አይችልም። የእርግዝና የስኳር በሽታ በእርግዝና ወቅት የሚከሰት የስኳር በሽታ ነው። የእርግዝና የስኳር በሽታ የስኳር በሽታ ያለባት ሴት በእርግዝና ወቅት በደም ውስጥ ያለው የስኳር መጠን በሚጨምርበት እና አብዛኛው ጊዜ ከወለደች በኋላ የሚቀለበስ በሽታ ነው። በማንኛውም የእርግዝና ደረጃ ላይ ሊከሰት ይችላል። ነገር ግን በእርግዝና ሁለተኛ አጋማሽ ላይ በጣም የተለመደ ነው። ስኳር በሽታ ምልክቶች ምንድን ናቸው የሚለውን እስኪ በቪዲዮ አይተን እንመለስ። አንዳንድ ጊዜ የስኳር በሽታ ምንም ምልክት አይታይም እና ለረጅም ጊዜ ሳይታወቅ ይቆያል። ለወንዶች እና ለሴቶች በጣም የተለመዱት የስኳር በሽታ ምልክቶች እነማን ናቸው ብለን ብንል ቶሎ ቶሎ መጠማት፣ ቶሎ ቶሎ መራብ እና ያልታሰበ ክብደት መቀነስ፣ የማይጠፋ ድካም፣ የደበዘዘ አይን እይታ፣ ከመጠን በላይ ያው መጠማት ያልኩት ማለት ነው፣ ተደጋጋሚ ዑደት፣ እነዚህ በሁለቱም ጾታ ውስጥ የሚገኙ ምልክቶች ናቸው። በተለይም በሴቶች ላይ የስኳር በሽታ ምልክቶች የሴት ብልት እና የአፍ ውስጥ እርሾ ኢንፌክሽን ወይም የሴት ብልት እጢ፣ polycystic ovary syndrome፣ የሽንት ኢንፌክሽን የመሳሰሉት ናቸው። ከዚህ ቀጥለን የስኳር ህመምተኛ የተለመደው የደም ስኳር መጠን ምን ያህል ነው የሚለውን እናያለን። ምግብ ሳይበላ ወይም በጾም የደም ስኳር መጠኑ የስኳር በሽተኛ ለሌለበት ሰው ከ70 እስከ 99 milligram per dL ወይም 3.9 እስከ 5.5 mmol per liter የሚለው ነው። ሁለተኛው ደግሞ ስኳር ላለበት ሰው ከ80 እስከ 130 milligram per dL ወይም 4.4 እስከ 7.2 mmol per liter የሚለው ነው። ከእንደገና ከምግብ በኋላ ከ2 ሰዓታት በኋላ የደም ስኳር መጠን የስኳር በሽታ ለሌለው ሰው መደበኛ ከ140 milligram per dL ወይም 7.8 mmol per liter በታች፣ የስኳር በሽተኛ ላለበት ሰው ደግሞ 180 milligram per dL ወይም 10.0 mmol per liter በታች ነው። እርግዝና ወቅት መደበኛ የደም የስኳር መጠን ወይም በጾም ወይም ምግብ ሳንበላ ማለት ነው 95 milligram per dL ነው። ወይም በደም ውስጥ ያለው ደግሞ የስኳር መጠን 120 milligram per dL በታች ነው። ግን ከተመገባችሁ ከ2 ሰዓታት በኋላ ማለት ነው። ይሄ ማለት የስኳር በሽታ እንዴት መከላከል ይቻላል? ስኳር ህመምተኛ ዘላቂ ፈውስ ባይኖርም ለስኳር በሽታ ተጋላጭ የሆኑ ሰዎች በመቆጣጠር መከላከል ወይም መዘግየት ይቻላል። አንዳንድ እንደዚህ ያሉ እርምጃዎች የሚከተሉት ያካትታሉ። ከመጠን በላይ ወፍራም ከሆነ ክብደት መቀነስ፣ መደበኛ የአካል ብቃት እንቅስቃሴ ማድረግ፣ ዝቅተኛ ካሎሪ አመጋገብ እቅድ፣ ማጨስ ማቆም፣ የአልኮል መጠጥ መቀነስ ናቸው። የሚጾሙ የስኳር ህሙማን ማድረግ ያለባቸው ጥንቃቄ እና ሊመገቧቸው የሚገቡ ምግቦች ቲማቲም፣ ሽምብራ፣ ሱፍ፣ ሙዝ፣ ገብስ፣ የገብስ ኬክ፣ የገብስ ዳቦ ማለት ነው። ቲማቲም፣ ሽሮ፣ እንደገና ደግሞ ቆስጣ፣ ሰላጣ፣ አቮካዶ የመሳሰሉትን ናቸው። ከስኳር በሽታ ጋር ተያይዞ የሚመጣ በሽታ ምንድን ነው? ደም ግፊት፣ የልብ በሽታ፣ የኩላሊት በሽታ። እነዚህ በሽታዎች ከስኳር ጋር ተያይዘው ሊመጡ ስለሚችሉ ጥንቃቄ ማድረግ አለብን።